السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ዛሬ 24ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ለዛሬ ያዝኩላችሁ አርዕስት ቢድዓ ይላል። ቢድዓ ማለት ምን ማለት ነው? መጀመሪያ ከትርጉሙ እንጀምርና ውስጡ ገብተን ማስረጃዎች እናመጣለን። ቢድዓ ማለት ወደ አላህ ያቃርባል ተብሎ አላህና መልእክተኛው አንድ ባልደነገጉበት ምክንያት፣ ሁለት ባልደነገጉበት አይነት፣ ሶስት ባልደነገጉበት መጠን፣ አራት ባልደነገጉበት ሁኔታ፣ አምስት ባልደነገጉበት ጊዜ፣ ስድስት ባልደነገጉበት ቦታ የሚሰራ በኢስላም መሰረት የሌለው አላህ የማይቀበለው ተግባር ነው ማለት ነው። እነሱ ጋር እንደ አምልኮ ወደ አላህ ያቃርበናል ብለው ቢሰሩት ማለት ነው። ስለዚህ ከባድ ጥንቃቄ ይፈልጋል። ለኛ አምልኮ ነው ብለን ብንሰራው ከላይ የተጠቀሱት ስድስት መስፈርቶች አሉ አይደለ? እነሱን ሳያሟላ የተሰራ ስራ ወደ አላህ ያቃርበናል ብንልም ከአላህ ያርቀናል። አሁን መግቢያዎች እናድርግ፣ ከዛ ሌሎች ነጥቦች እናነሳለን ማለት ነው። አን አይሻ ረዲየላሁ አንሃ ቃለት፣ የምእመናን እናት አይሻ አላህ መልካም ስራዋን ይውደድላትና እንዲህ አለች። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ሙተፈቁን ዐለይህ። ቡኻሪና ሙስሊም በዘገቡት ማለት ነው። የአላህ መልእክተኛ ምን አሉ? መን አሕደሰ ፊ አምሪና ሃዛ፣ በዚህ በዲናችን በሃይማኖታችን ጉዳይ ላይ አዲስን ነገር ያመጣ፣ መሰረት የሌለውን ነገር ያመጣ፣ ማ ለይሰ ሚንሁ ከሱ ያልሆነ ከኢስላም መሰረት የሌለው ያልሆነን ነገር ያመጣ ፈሁወ ረዱን፣ ይህ ስራው እኮ ተቀባይነት የለውም። ወፊ ሪዋየት ሊሙስሊም፣ ኢማሙ ሙስሊም በዘገቡት ደግሞ በሌላ ዘገባ መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበት አላህና መልእክተኛው ያላዘዙበት ማለት ነው። ፈሁወ ረዱን ያ ስራው እኮ ተቀባይነት የለውም። ይህ ሐዲት ደግሞ ይበልጥ አብራሪ ነው። ምንን ያብራራል? ዛሬ ሰዎች ይነሱና እኛ እኮ መውሊድን የምናከብረው ነቢዩን ስለምንወዳቸው ነው። እኛ እኮ ትንሹን ኢድ የምናከብረው በደንብ ለመሰባሰብ የሚመቸን የትንሿ ኢድ ቀን ስለሆነች ነው። ለዚህ ይኸው የአላህ መልእክተኛ መልስ ሰጧቸው። መን አሚለ አመለን ስራን የሰራ ሰው። ጥሩ ስራን ማንም ይሰራል። ስራው አላህ ዘንድ ተቀባይነት እንዲያገኝ ምን መኖር አለበት? ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበት አሉ አይደለ? ግዴታ አላህ ይቀበለው ዘንድ አላህ ባዘዘው መጠን፣ ምክንያት፣ ሁኔታ፣ ጊዜ፣ ቦታ፣ አይነት እነዚህ ሁሉ ስድስት መስፈርቶች ተሟልተው መሰራት አለበት። እንዲህ ከሆነ አላህ ይቀበለዋል። አልተበቀር አላህና መልእክተኛው ትዕዛዝ ሳይሰጡ ስሩት ሳይሉ የተሰራ ስራ ፈሁወ ረዱን ያ ስራ እኮ ተቀባይነት የለውም። መውሊድን እንውሰደው። የነቢዩ ሰለላሁ ዐለይሂ ወሰለም ልደት ማክበር ማለት ነው። የአንድ ግለሰብ የነቢዩ ሙሐመድም ይሁን የአባትም ይሁን የእናትም ይሁን የልጅም ይሁን የተጋቡበትንም ቀን ይሁን ወደ አላህ ያቃርበናል አምልኮ ነው ብሎ አንድ ሰው አመት ጠብቆ ሊያከብረው ምን ያስፈልገዋል? ከአላህና ከመልእክተኛው ትዕዛዝ ያስፈልጋል። አላህም መልእክተኛውም የነቢዩ ሰለላሁ ዐለይሂ ወሰለም ልደት እንዲከበር አመት ጠብቃችሁ ረቢዑል አወል 12 ሲመጣ ሰደቃ አውጥታችሁ ሰው ሰብስባችሁ እንዲህ አድርጋችሁ ቁርአን ቀርታችሁ ሰለዋት በጀማዓ ብላችሁ ጫት ቅማችሁ አጨብጭባችሁ እንዲህ ብለዋል አላሉ። ካላሉ ደግሞ እነዚህ ሰዎች ይሄን ተግባር እየሰሩ ያሉት ምን ለማድረግ ነው? አጅር ለማግኘት አይደለ? ከአጅራቸው እንደሚከስሩ ግን ይህ ሐዲስ ጠቋሚ ሆነ ማለት ነው። በል እንዲያውም ዲን አፍራሾች ናቸው። አላሁ ስብሓነሁ ወተዓላ ደግሞ እንዲህ አለ፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ሐጀተል ወዳዕ ነቢዩ ሰለላሁ ዐለይሂ ወሰለም የሰሯት ብቸኛዋ ሐጅ የመሰናበቻዋ ሐጅ የምትባለው በጣም ብዙ ምክርን መከሩ። ለኡመታቸው ማድረስ ያለባቸውን ሁሉ አደረሱ። ሶሃባዎችን ምን አስደረጉ? አስመሰከሩ። ሶሃባዎች ምን አሏቸው? ነሽሃዱ እንመሰክራለን፣ አነከ በለግተ ሪሳላ፣ እርሶ እኮ ከአላህ የተላኩበትን መልእክት ጠቅላላ አድርሰዋል አሏቸው። ይህ በሆነ ጊዜ አላህ ምንን አወረደ? እቺን አንቀጽ አወረደ። አላህ ምን አለ? አልየውም ዛሬ የውመ አረፋ ማለት ነው፣ ሐጅ ላይ አክመልቱ ለኩም ለእናንተ እኮ ሞላሁላችሁ አለ። ዲነኩም ሃይማኖታችሁም ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጸምኩኝ አለ። ወረዲቱ ወደድኩላችሁ፣ ለኩም ለእናንተ አልኢስላመ ዲነን እስልምናን ከሃይማኖት በኩል ለእናንተ ወደድኩኝ አለ። ምን ቀረ ያላህ ባሪያዎች? አላህ ምን አደረገ? ሃይማኖቱን ሞላው።
ነቢዩን ሰለላሁ ዐለይሂ ወሰለም ሊወስዳቸው ነዋ። ሊሞቱ ነው እሳቸው። እሳቸው አይደሉ ለዚህ ኡማ አድራሽ? ከእሳቸው በኋላ ነቢይ አይመጣም አይደለ? እያንዳንዱን አምልኮ በ23 ዓመት ውስጥ በነቢይነታቸው ጊዜ ማለት ነው አሳይተዋል። ሶሃባዎች ምን ሲሉ መሰከሩ? ነሽሃዱ እንመሰክራለን፣ አነከ በለግተ ሪሳላ፣ መልእክቱን እኮ አድርሰሃል። ስለዚህ መልእክቱ ከደረሰ ከኛ የሚጠበቀው መልእክቱን መፈጸም እንጂ አዲስ ነገር እዚህ ሃይማኖት ላይ ሙሉ የሆነው ከሰማይ የወረደው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለሶሃባዎቻቸው አንድ ሳያስቀሩ ያስተላለፉት ላይ ምንም ነገር ላንጨምር፣ እሱንም ሙሉ ለሙሉ ልንከተለው ማለት ነው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈማዛ ባዕደል ሐቂ ኢላ ዶላል። ፈማዛ ምንድን ነው ያለው? ባዕደል ሐቅ ከሐቅ በኋላ ምን አለ? ኢላ ዶላል ጥመት እንጂ። ዲኑ ሙሉ ነው። ዲኑ ሐቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አድርሰው ሄደዋል ካል አዲስ ነገር እናምጣበት ስንል ጥመት ለመሆኑ ይሄው ይሄ አንቀጽ ራሱ ማስረጃ ነው። ፈማዛ ባዕደል ሐቂ ኢላ ዶላል፣ ከሐቅ በኋላ ጥመት እንጂ ምን አለ? እነዚህ ውድ ምርጥ ሶሃባዎች አላህን እንዴት መገዛት እንዳለባቸው ከነቢዩ ሰለላሁ ዐለይሂ ወሰለም ኮቴ ኮቴ እየተከተሉ ሁሉን ነገር ለእኛ አስተላልፈውልናል በአማና። እነሱ የቆሙበት ቦታ ዛሬ መቆም አቅቶናል። የዚህ ሀገር ሙፍቲ እኮ መውሊድ ችግር የለውም ብለዋል። እንዲያውም መውሊድ ታላቅ ኢባዳ ነው ብለዋል። የዚህ አገሩ ሙፍቲ ደግሞ እኮ ጫት ይቻላል ብለዋል፣ ችግር የለውም ብለዋል። የሐረሪ ክልላዊ መንግስት ትንሿን ኢድ እኮ ክልላዊ በዓል ብናደርጋት ችግር የለም እንዲያውም ይቻላል ብለዋል እያሉ ምን ያደርጋሉ? ይህንን ሙሉ ሐቅ ለዓለም የወረደ ሃይማኖት ከመቀበል ይልቅ ከስር ከስር ከውስጥ ሆነው ይንዱታል ማለት ነው። ነስአሉላህ ሰላመተ ወልአፊያ። ሐቅና ባጢል እኮ ተቃራኒዎች ናቸው። እንዴት ብሎ ነው ሐቅ ላይ ባጢል መጥቶ ታኮ የሚሆንባት ማለት ነው? ለምሳሌ ያው ታላቁ ምሳሌያችን መውሊድ ስለሆነ የቢድዓዎች ሁሉ ቁንጮ የሆነው ማለት ነው። ነቢዩን ስለምንወድ ነው ይሄን የምናደርገው አሉ። ጥያቄ፣ ነቢዩን እንዴት መውደድ እንዳለብን ቁርአንና ሐዲስ አሳይቷል አላሳየም? አሳይቷል። እሺ፣ ይሄ ደግሞ በምሳሌነት እሳቸውን ወደው ያሳዩን ሶሃባዎች ለምንድን ነው የእሳቸውን የልደት በዓል ጠብቀው ያላከበሩት? ምክንያቱም እነሱ አደበኞች ናቸው። ወደ አላህ ለመቃረብ ሸሪዓው በመጣበት መንገድ እንጂ ከዛ ውጭ ጥመት እንደሆነ ስለሚያውቁ ምን ያደርጋሉ? ይርቃሉ ማለት ነው። ሐቅ እኮ ማለት ምንድን ነው? ما جاء به الكتاب والسنة። ሐቅ ደግሞ ማለት ኪታብና ሱና፣ የአላህ ቃል ቁርአንና ሱና የመጣበት ነው ሐቅ ማለት። ከሱ ውጭ ያሉ ነገሮች ጠቅላላ ዶላል ጥመቶች ናቸው። ሌላ አንቀጽ አላሁ ስብሓነሁ ወተዓላ ምን አለ? ما فرطنا في الكتاب من شيء። ما فرطنا ምንም ነገር እኮ አልተውንም፣ في كتاب በቁርአን ውስጥ በመጽሐፉ ውስጥ እኮ من شيء ከአንዳች ነገር ምንንም ነገር እኮ አልተውንም። ከእናንተ የሚጠበቀው በቁርአን በሐዲት የመጣውን ነገር መከተል እንጂ አዲስ ነገር መጨመር አይደለም። በክልል መንግስት፣ በአገር፣ በቦታ የሚለያዩ ነገሮችን አታምጡ። እስልምና የነቢያት ሁሉ ሃይማኖት ነው። የመጨረሻው ሸሪዓ ለዓለም መድህን ሊሆን እንጂ ማለት ነው በክልል በአገር የሚከፋፈል አዲስ ነገር የሚጨመርበት የሆነ ቦታ ላይ የሚቀነስለት አይደለም ማለት ነው። የአላህ መልእክተኛ ወደ ኹጥባ ሲወጡ ማለት ነው እንዲህ ይሉ ነበር። አማ ባዕድ፣ ከዚህ በመቀጠል ፈኢነ ኸይረል ሐዲቲ ኪታቡላህ፣ ከንግግር ሁሉ በላጭ እኮ የአላህ ቃል ነው። ወኸይረል ሀዲ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ከመንገዶች ሁሉ ቅኑ ትክክለኛ የሆነው ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎዳና ነው፣ ተከተሉት ነው። ወሸረል ኡሙሪ፣ ከነገሩ ሁሉ የከፋው ደግሞ ሙሕደሳቱሃ፣ ፈጠራ እኮ ነው። ቁርአን ሐዲት ዲን ሙሉ ሆኖ ሳለ፣ ቁርአንና ሐዲት ሐቅ ሆነው ሳለ በእነሱ ላይ አዲስን ነገር አምጥቶ መጨመር ነው። وشر الأمور ከነገሮች ሁሉ መጥፎ ማለት محدثاتها በሃይማኖት ላይ የሚጨመረው ፈጠራ ነው። وكل بدعة ሁሉም ቢድዓ እኮ ضلالة ጥመት እኮ ነው። ሌላ ታላቅ ነጥብ፣ ቢድዓ ኢብሊስ ዘንድ ከታላላቅ ወንጀሎች በላይ የተወደደ ነው። ይሄ በምሳሌ ግልጽ ይሆናል። አንድ ወጣት ለምሳሌ ሲጋራ ሲያጨስ ካየኸው ምን ይላል? ይደበቃል። ሲጋራዋን ኪሱ ውስጥ ሁሉ ሊከታት ይችላል ማለት ነው ደንግጦ፣ ወይ በእጁ ውስጥ ጠቅለል ያደርጋታል። ለምን? ወንጀል እንደሆነ ስለሚያውቅ። መጥፎ ነገር ሊሰራ ሲፈልግ ራቅ ወዳለ ቦታ ይሄዳል። ጥሩ ምን ስለሆነ ሸይጣን በወንጀል ደረጃ ቢያታለው እንኳን እሱ ራሱ ያፍራል፣ ይህ ግለሰብ ማለት ነው። ሰይጣን ያሳመረላቸውስ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለምን ማወደስ ልክ አለው አይደል? ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ምን አሉ? لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ምን አሉ?
ትርጉም لا تطروني እኔን ከፍ ከፍ አታድርጉኝ አሉ። كما أطرت النصارى عيسى ابن مريم ነሷራዎች ክርስቲያኖች ዒሳን ከደረጃው በላይ ከፍ ከፍ አድርገው የአምላክ ልጅ ነው፣ እሱ ራሱ ጌታ ነው፣ አንድ ሶስተኛ ነው እንዳሉት ከፍ ከፍ አታደርጉኝ አሉ። فإنما أنا عبد እኔ እኮ ባሪያ ነኝ አሉ። فقولوا በሉ عبد الله ورسوله ባሪያውና መልእክተኛው ነው በሉ አሉ። ይሄ ምሳሌ ግልጽ ነው። አላህ ንጹሕ አእምሮ ለሰጠው ሰው ሰይጣን ስራቸውን ያሳመረላቸው ከእስልምና ሊያስወጣቸው ሲፈልግ በሃይማኖት ስም ምን ስራ ያሰራቸዋል? አንድን ወጣት ታገኘዋለህ። ለምሳሌ ምን ሲሰራ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚለውን ከእስልምና የሚያስወጣ ሽርክ መንዙማ ሲያነበንብ ትሰማዋለህ። ትርጉሙ ምን ማለት ነው? ትርጉም አይፈልግም። አማርኛውን ቀስ ብለን እንድንነጋገረው ነው። አሰላሙ አለይካ ሰላም ባንተ ላይ ይሁን፣ ያ ቀመረል መካ የመካው ጨረቃ የሆንከው ሆይ፣ ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን መሆኑ ነው። ልቤ ባንቱ በእርሶ ተመካ ይላል። መመካት በማን ብቻ ነው? በማይሞተው ሕያው በሆነው አላህ። አላህ ምን አለ? ወተወከል ዐለል ሐይ አለዚ ላ የሙት፣ ተመካ ሕያው በሆነው በማይሞተው አላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። መዲና አይሻ ቤት ውስጥ ተቀብረዋል። መመካትን ከማይሞተው አንድ አላህ ላይ ገፈን ከፍጡራን ለነቢዩ ሰለላሁ ዐለይሂ ወሰለም ሰጠነው፣ ለዒሳ ሰጠነው፣ ለጅብሪል ሰጠነው፣ ከእስልምና ያስወጣል። ግን ይህንን መንዙማ አንድ ወጣት እያለ ብታየው ማለት ነው ጭራሽ ምን ይልሃል? አይደለም ኡስታዝ አፉ በሉኝ ምናምን ሊል ቀርቶ የነቢዩ ጠላቶች መጥተዋል፣ ነቢዩ ሲወደሱ የሚጠሉ ሰዎች መጥተዋል፣ ድምፁን አጮሁት፣ እንዲያውም ወሃቢዮች ምናምን ብሎ ሲጮህ ሲንጫጫ ትሰማዋለህ። አያችሁ ሰይጣን የሰራውን ስራ። ሰይጣን ዘንድ ቢድዓ ከወንጀል በላይ የተወደደ ነው የምንለው እነዚህንና መሰል ማስረጃዎችን ይዘን ነው ማለት ነው። የኑህ ህዝቦችን ታሪክ ደግሞ ስናይ ራሱ ምን እናገኛለን? የኑህ ህዝቦች ከአላህ ጋር ተጣልተው በውሃ እንዲጠፉ የተደረጉት በምን ምክንያት ነው? አምስት ደጋግ ሰዎች ነበሩ። እነሱ ሲሞቱ ሰይጣን ሰው ተመስሎ መጥቶ ምን አላቸው? እዚህ ቦታ ላይ እነሱ ይቀማመጡ የነበረበት ቦታ ላይ ሐውልት ቢሰራላቸውስ እነሱን ለማስታወስ አለ። ሐውልት እንግዲህ በየትኛውም ነብይ ሸሪዓ ላይ አልነበረም። ስለዚህ ቢድዓ አሰራቸው። ሐውልት የሚባል ነገር በነቢያት ሁሉ ሃይማኖት ያልተደነገገውን ሐውልት እንዲሰራ አረጋቸው። ከዛ ሰዎች ምን እንዲያደርጉ ከጊዜ በኋላ እነዚህን ሐውልቶች መጥተው ሙታን ህዝቦችን መጥተው እንዲያመልኩ እንዲማጸኑ ማለት ነው። ከጊዜ በኋላም ተሳካለት። የሚቀጥለው ትውልድ ሲመጣ አባቶቻችሁ ዝናብ ሲቸግራቸው እነሱ ነበር የሚለምኑት ብሎ ቀጥታ ከትክክለኛው ተፈጥሯዊ አንድ አምላክ አላህን ማምለክ አምልኮ አስወጥቶ ምን ውስጥ ከተታቸው? ባዕድ አምልኮ ውስጥ ከተታቸው፣ ፍጡር አምልኮ ውስጥ ከተታቸው። በዚህም የተነሳ የመጀመሪያው ለምድር ህዝቦች ሽርክ በተከሰተ ሰዓት የተላከው መልእክተኛ ኑህ ዓለይሂ ሰላም ተላከ። 950 ዓመት ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ አላህን በብቸኝነት አምልኩት ከሱም ውጭ ሌላ አምላክ የላችሁምና እያለ በቀንም በሌሊትም በድብቅም በግልጽም እያንዳንዱን መንገድ ተጠቅሞ ምን አደረገ? ተጣራ። አልሰሙትም። ጭራሽ ጠላት አድርገው የያዙት። ጭራሽ እሱን ላለማየት አይናቸውን ሸፈኑ። እሱን ላለመስማት ጆሮቻቸው ውስጥ ጣታቸው ከተቱ። በዚህም የተነሳ መጨረሻ ላይ አላህ ተቆጣባቸው። መልእክተኛቸውን አስተባበሉ። ውሃ ከሰማይ ተለቀቀ፣ ከምድር ተተፋ፣ በውሃም ተጠፉ እነዚህ ህዝቦች ማለት ነው። ይህ እንግዲህ መግቢያችን ነው። እስካሁን የተነጋገርነው ቢድዓን እንጠነቀቀው ዘንድ መግቢያ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት መመስከር ምንን ያስይዛል? ምንን ያስፈርዳል? አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ ካለ፣ ካላህ በስተቀር በሐቅ የሚመለክ አምላክ የለም ካለ፣ አምልኮን በጠቅላላ ለአላህ ሊሰጥ።